ሰላም ጤና ይስጥልን፣ እንደምን ከርማችኋል? የእኔም ለሀገሬ ቤተሰቦችና ወዳጆች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልን። እንግዲህ ዛሬ ደግሞ በየካ ክፍለ ከተማ በወረዳ 8 በቀጠና 7 እንደዚህ በቆሻሻ ተደፋፍነው ተጥለው የነበሩ ቦታዎችን የተወሰኑ ወጣቶች በመረባረብና በማጽዳት ዛሬ ለምን አይነት ሁኔታ ላይ እያደረሱት እንዳለ እንመለከታለን። ይሄ ቦታ እንግዲህ ሽንት የሚሸናበት፣ ሰገራ የሚጠቀሙበት፣ ቆሻሻ የሚጣልበት ቦታ ነው። ነገር ግን ጠቅላይ ሚኒስቴራችን ባስተላለፉት ትዕዛዝ መሰረት የጓሮዬን አትክልት ከጓሮዬ በሚለው ወጣቶች ከሁለት ሶስት ሆነው በመደራጀት ይሄ እንደዚህ የበከተውን፣ እንደዚህ የቆሽሾ የነበረውን ቦታ ለልማት ማዋል እንችላለን፣ ለመልካም ነገር ማዋል እንችላለን በሚል ይህ እንግዲህ እንደዚህ የምትመለከቱት እንዳለ በሙሉ የቆሻሻ ጉብታ የነበረ ነው። አሁን ግን እስኪ ምን እናድርግ ተባብለው አትክልት ከጓሮዬ የሚለው የጓሮ አትክልት ንቅናቄው ዘመቻውን በመቀበልና ወደ ተግባር በመግባት እንዴት አድርገው እየሰሩት እንዳለ ለእናንተ የተወሰነች ደቂቃ ለማሳየት እንሞክራለን። የእኔም ለሀገሬ ወዳጆችና ቤተሰቦች በሙሉ እንግዲህ subscribe፣ like እና share እንዲሁም comment በማድረግ ትብብራችሁ አይለየን እያልኩኝ ዛሬ እስኪ የየካ ክፍለ ከተማ የወረዳ 8 ወጣቶች ምን እየሰሩ ነው፣ ምን እያደረጉ ነው የሚለውን ለእናንተ ለማሳየት እንሞክራለን። ይህ እንግዲህ በእንደዚህ የምትመለከቱት የድንጋይ ካብ አድርገው እንደ አጥር አዘጋጅተውታል። በጣም ሽንት የሚሸናበት፣ ቆሻሻ የሚደፋበት የነበረውን ቦታ ዛሬ ለጓሮ አትክልት መስሪያ እናውለዋለን በማለት በሚገርም ሁኔታ እያዘጋጁት ይገኛሉ። በዚህ ሰዓት ፀሐይ ነው ያለው። አሁን ከኛ ጋር በቀን 9 ሰዓት ምናምን ይሆናል። ግን እንዴት እያደረጉ እየሰሩት ነው የሚለውን፣ ማሳውን እንዴት አድርገው እንዳሳመሩት ለእናንተ ለወዳጆች እናስቃኛለን። ወዳጆች፣ እንግዲህ ይሄ የእኔም ለሀገሬ ሚዲያ መልካም መልካሙን፣ ሰላም ሰላሙን፣ ልማት ልማቱን የሚያሳይ እንጂ ያልተሰበረውን ዜና ሁሉ ተሰበረ እያለ የሚያቀርብላችሁ አይደለም። የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን ፍትህ፣ የኢትዮጵያን ነጻነት፣ የኢትዮጵያን እኩልነት ለአቅም በፈቀደ በሙሉ ለህብረተሰቡ ለማስተላለፍ የተዘጋጀ ነው። እንግዲህ ወዳጆች፣ ዛሬ በዚህ በየካ ክፍለ ከተማ በወረዳ 8 22 አካባቢ በሚባለው እንደዛ ቆሻሻ ይጣልበት የነበረ ክምር የነበረውን ቦታ ምን አደረጉት ለማለት ያክል ነው። እንግዲህ ይህ የምትመለከቱት በፊት ቆሻሻ ይጣልበት የነበረ አካባቢ ነው። ይሄ ቆሻሻ ይጣልበት የነበረ ሰፈር ይኸው እንዴት አድርገው መደብ አውጥተውለት በሚገርም ሁኔታ የእርሻ ማሳ አድርገውታል። እንግዲህ ከዚህ በኋላ ይሄን አካባቢ በማጽዳትና በማስዋብ ወደ ልማት በመሄድ በማልማት አትክልታቸውን ከጓሮ በሚል መርህ ከጓሯቸው ለመቅረብ የተወሰኑ ወጣቶች ተነሳስተው ይህ ቦታ በጣም ቆሻሻ የተከመረበት፣ ሽንት የሚደፋበት፣ ሰው እንኳን ለማለፍ በጣም የሚያጸይፍ የነበረ ቦታ ነው። ነገር ግን አሁን በእነዚህ ወጣቶች ተነሳሽነት ማንም እርዳታ ድጋፍ ሳያስፈልግ በገዛ ጉልበታቸው እየቆፈሩ በእንደዚህ አይነት ሁኔታ አሰናድተውት አሁን የጓሯቸውን አትክልት ለመዝራት ዝግጅቱን አጠናቀዋል። እነዚህ ወጣቶች እንግዲህ ይሄ ነው በቃ፣ የሆነን የጥፋት ሳይሆን፣ ወጣት ለጥፋት ሳይሆን ወጣት ለሀገሩ ሰላም፣ ወጣት ለዳር ድንበሩ፣ ወጣት ለሁለንተናዊ ሰላም የቆመ፣ ለልማት የቆመ ነው። እንግዲህ አንዳንድ ቦታዎች እንደምንመለከተው እነዚህ ወጣቶች ምን እንማራለን፣ ከነዚህ ወጣቶችስ ምን እናስተውላለን ብለን መገንዘብ ይኖርብናል። ወጣቶች እንደዚህ ሲያለሙ፣ ወጣቶች እንደዚህ ሲሰሩ፣ ለጥፋት፣ ለቆሻሻ፣ ለተለያየ ነገር ተዳርጎ የነበረውን ቦታውን እንደዚህ ሲያጸዱ ይበል ይባላል። ነገ በተለያየ ዓለም በተለያየ ክፍለ ሀገር የምትኖሩ የእኔም ለሀገሬ ቤተሰቦች ከእነዚህ ወጣቶች በመማር አካባቢያችን ላይ ባክኖ ያለ ሀብቶች አሉ።
ለእኛ የተቀመጡ ገጸ በረከቶች አሉ። እነዚያን ገጸ በረከቶች እንዴት ወደ ልማት እንቀይር እኛም በማለት በየአካባቢያችሁ በያላችሁበት ቦታ ሁሉ ይህንን አይነት መርህ ለእናንተ ይሆን ዘንድ እመኛለሁኝ። ኢትዮጵያ ለዘላለም ትኑር፣ ጠላቶቿ ይጥፉ። የኢትዮጵያ ወጣቶች ለኢትዮጵያ ሁለንተናዊ ሰላም የማያለሰልስ ጥረት ነው የሚያደርጉት። አብራችሁን ስላላችሁ እናመሰግናለን። አሁንም እዚህ ጋር ልታስተውሉት የሚገባ subscribe፣ like እና share እንዲሁም comment ኣችሁን እንጠብቃለን። ሰላማችሁ ብዝት ትርፍርፍ ይበልልን። መልካም ጊዜ።